ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን በጌዲዮን ዞን በተከሰተ የመሬት ናዳ የ9 ሰዎች ሕይወት ማለፉን ተገለጸ። በደቡብ ኢትዮጵያ ክልል ጌዲዮ ዞን በራጴ ወረዳ በጫረቃና በሃሮ ቀበሌ ለ2 ቀናት በተከታታይ የጣለው ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን የ9 ሰዎች ሕይወት ማለፉን የጌዲዮ ዞን ፖሊስ መምሪያ አስታወቀ። አደጋው ነሐሴ 1 ቀን 2017 ዓ.ም ከምሽቱ 5 ሰዓት አካባቢ የደረሰ ሲሆን እስካሁን ስድስት ወንድና ሶስት ሴቶች በአጠቃላይ 9 ሰዎች ሕይወታቸው አልፏል ተብሏል። የዞኑ ዋና አስተዳዳሪ ዝናቡ ወልዴና ሌሎች የስራ ኃላፊዎች በዛሬው ዕለት በራጴ ወረዳ ተገኝቶ የተጎጂ ቤተሰቦች ማጽናናታቸውን ጌዲዮ ዞን መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። የአሁኑ አደጋ በ3 ቀናት ውስጥ ከተከሰቱ የመሬት ናዳ ክስተቶች ሁለተኛው ሲሆን ለአብነትም ከትናንት በስቲያ በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንቃጫ ወረዳ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን ጂኤንኤን መዘገቡን አይዘነጋም። በኢትዮጵያ ጋዜጠኞች በፖለቲካዊ ጫና፣ በደህንነት ስጋቶች እንዲሁም በሙያ ስነ ምግባር እየተፈተኑ ነው ሲል አንድ ጥናት አመለከተም። በዓለማችን ጋዜጠኞች ለከፍተኛ የፖለቲካ ጣልቃ ገብነት እንዲሁም ሙያዊ ነፃነታቸው ተገፎ አደጋ ላይ የሚጥሉ ድርጊቶችን ከሚፈጸምባቸው ሀገራት መካከል ኢትዮጵያ አንዷ መሆኗ አንድ ጥናት አመለከተ። በ2023 እና 24 የዓለም የጋዜጠኝነት ጥናት አካል የሆኑ 363 ኢትዮጵያውያን ጋዜጠኞች ላይ በተደረገው ጥናት 26.7% የሚሆኑት ባለፉት 5 ዓመታት በእስር ላይ እንደነበሩ ወይም ታስረው መፈታታቸውን ገልጿል። ተሪየስ ካርዳል በተባለ ተመራማሪ የተዘጋጀውና የፎጆ ሚዲያ ኢንስቲትዩት ባደረገው አዲስ ጥናት ይህ ውጤት በዓለም አቀፍ ደረጃ አማካይ ከሆነው የ3.7% ጋር ሲነጻጸር በጣም የላቀ ነው ተብሏል። በ60 ጋዜጠኞች ላይ በተደረገው ቃለ መጠይቅ የተመሰረተው ጥናቱ መንግስታዊና መንግስታዊ ባልሆኑ ተዋናዮች የሚፈጸሙ ዛቻዎች፣ እስርና የትንኮሳ ድርጊቶች የመገናኛ ብዙኃን ደህንነት ስጋት ላይ ጥሏል ሲልም አስጠንቅቋል። አማራ ክልል የአሸንዳ በዓል ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ኮሚኒኬሽን ጉዳዮች ቢሮ ክስ አቀረበ። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮና የአማራ ሚዲያ ኮርፖሬሽን አሚኮ የአሸንዳ በዓል ታሪካዊ፣ ሃይማኖታዊ፣ ባህላዊና ጥንታዊ አከባበር ሆን ብሎ ለፖለቲካ ፍጆታ ተጠቅመውበታል በማለት ቅሬታ አቀረበ። ሁለቱ የአማራ ክልል ተቋማት የሶሎ አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ አካባቢ በዓሉ መከበሩን የሚገልጽ መረጃ ማስተላለፋቸውን አስረድቷል። በዓሉም የኮረም፣ ኦፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸውን የጠቀሰው ቢሮ ጨምሮም እንዲህ አይነት አዘጋገብ እነዚህ ወረዳዎች በአማራ ክልል አካል እንደሆኑ የሚያስመስል ፖለቲካዊ ጥረት ነው ብሏል። ከዚህ ቀደም የፍልሰታ ጾም በማስመልከት ሁለቱ ተቋማት በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ሃይማኖታዊና ባህላዊ በዓል በሚል ርዕሰ ዜና ማሰራጨታቸውን ያወሳው ቢሮ ይህም ምዕራብ ትግራይን የአማራ ክልል አካል አድርጎ የሚገልጽ ነው ብሏል። መግለጫው ሲቀጥልም እንደዚህ አይነት አገላለጾች የአገሪቱን ሕገ መንግስት የሚጥስና ከፕሪቶሪያ የሰላም ስምምነት ጋር የሚጣረስ ነው ያለ ሲሆን ጨምሮም እንዲህ አይነት ኃላፊነት የጎደላቸውና ተቀባይነት የሌላቸው ድርጊቶች በአስቸኳይ መታረም ይኖርባቸዋል በማለት አስታውቋል። የአማራ ክልል ኮሚኒኬሽን አሚኮ እነዚህን ዘገባዎች በሰሩት ላይ ተገቢውን የቅጣት እርምጃ እንዲወስድና በድጋሚ ግጭት የሚቀሰቅሱ ዘገባዎች ከማሰራጨት እንዲቆጠብም ጥሪ አቅርቧል። በተጨማሪም የፌዴራል መንግስቱ እነዚህ ተቋማት ህገ መንግስቱን የሚጥስ ድርጊት ላይ በመሰማራታቸው ህጋዊ እርምጃ መውሰድ እንዳለበትም ማሳሰቢያ ሰጥቷል። ከናይጄሪያው ኩባንያ ዳንጎቴ ግሩፕ ጋር የማዳበሪያ ፋብሪካ ፕሮጀክት ግንባታ ስምምነት መፈረሙን ተገለጸ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በኢትዮጵያ ኢንቨስትመንት ሆልዲንግ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን አስታወቁ። ጠቅላይ ሚኒስትሩ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት ይህን ሜጋ ፕሮጀክት በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት ሲሆን ይህም ኢትዮጵያ ከዓለም ግንባር ቀደም አምራች አንዷ ያደርጋታል ብለዋል። የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ የምናስጀምር ይሆናል ያሉት ጠቅላይ ሚኒስትሩ ይህን ታሪካዊ ጉዞ ጀምረናል፣ ለገበሬዎቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋል ሲሉም በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቋል። ፕሮጀክቱ በሀገር ውስጥ የስራ ዕድል እንደሚፈጥር በመጥቀስ ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣል፣ ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ሲሉ ገልጸዋል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።